ከጠቅላይ ሚኒስትር አብይ አህመድ ጋር ይደረጋል የተባለው ውይይት ተቃውሞ ገጠመው። ወደ አዲስ አበባ ሊያቀኑ የተሰናዱ እግሮች ያልጠበቁት መሰናክል ገጥሟቸዋል። ነገሩ ወደ ሌላ ግጭት እንዳያመራም ተሰግቷል። መረጃውን በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ የግብጽ ውጭ ጉዳይ ሚኒስተር የአባይ ውሃን በተመለከተ ለኢትዮጵያ ያስተላለፉት ጥብቅ መልእክት፣ ግብጽ ዛሬም ፊቷን ከማጨማደድ አልመለሰችም፣ ይልቅስ ኢትዮጵያን መክሰሱን ተያይዘዋለች። ይህንን መረጃ በዝርዝር ሰዓታችን በስፋት እናስደምጣችኋለን። የኢትዮ ኤርትራ ግንኙነት መሻከር ሌላ መዘዝ አምጥቷል። ይህንን መረጃ በዝርዝር ሰዓታችን በስፋት እናስደምጣችኋለን። በሌላኛው መረጃችን ደግሞ በአሜሪካ እጅግ በሚያሳዝን ሁኔታ የዘጠኝ ሰዎች ሕይወት ተቀጠፈ። በአሜሪካ የተነሳው እሳትና አስደንጋጩን ክስተት በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ስለተበደልን ከመንበረ ተክለ ሃይማኖት ተነጥለን መንበረ ሰላማ የሚባል የፕትርክና መንበር አቋቁመናል ያሉ አባቶች ከሰሞኑ ከጠቅላይ ሚኒስትር አብይ አህመድ ጋር በሰላም ጉዳይ ዙሪያ ለመወያየት የልዑካን ቡድን ወደ አዲስ አበባ እንደሚልኩ መግለጻቸውን ተከትሎ የወልቃይት ጠገዴ የሃይማኖት አባቶች አውግዘዋል። በሃይማኖት ስም የትህነግን ዓላማ ማራመድ አይቻልም፣ ብዙ ቁስል አለብን ሲሉም መግለጻቸው ተዘግቧል። ወደ አዲስ አበባ እንዲያቀና ከተዋቀረው ልዑካን መካከል አንዱ የሆኑት አባ አረጋዊ ልዑክ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ዙሪያ ይወያያል ብለው ተስፋ እንደሚያደርጉ ከመረጃ ምንጫችን ያገኘነው መረጃ ያመላክታል። በቅርቡ ፓርላማ ቀርበው ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ በክልሉ ድጋሚ ጦርነት እንዳይካሄድ ለማስቀረት የሃይማኖት አባቶች፣ ምሁራን፣ የሀገር ሽማግሌዎችና የክልሉ ተወላጆች የጦርነት ነጋሪት ሰባኪ የሆኑ አካላትን በመምከር የራሳቸውን ድርሻ እንዲወጡ ጥሪ ማስተላለፋቸው አይዘነጋም። ይህንን ተከትሎ በክልሉ የሚገኙት የቤተ ክርስቲያኒቱ አባቶችና የመንበረ ሰላማ አባላት በዚሁ ጉዳይ ዙሪያ መቀሌ ውስጥ ለመገናኛ ብዙኃን ጋዜጣዊ መግለጫ መስጠታቸውና በጽሁፍ መግለጫም አሰራጭተዋል። ይህንኑ መግለጫ በማህበራዊ ሚዲያና የተለያዩ የዜና አውታሮችም ተቀባብለውታል። መረጃውን ሲያሰራጩ የግል አስተያየታቸውን በመጨመርም ትችትና ማበረታቻ የሰጡም ጥቂት አይደሉም። የጠቅላይ ሚኒስትሩ ማስጠንቀቂያ እንዳሰጋቸው የገለጹት የመንበረ ሰላማ አባቶችም የሃይማኖት አባቶቹ በሌላ በኩል ደግሞ የጠቅላይ ሚኒስትሩ አስተያየት በትግራይ ያለውን ነባራዊ ሁኔታ እንደማያንጸባርቅ በመግለጫቸው አስፍረዋል። ትህነግ ከሻዕቢያ ጋር ህብረት መፍጠሩን በገሃድ እያስታወቀና የጦርነት ዝግጅት እያደረገ መሆኑን እያስታወቀ ባለበት ሁኔታ የጠቅላይ ሚኒስትር አብይ አህመድ ማሳሰቢያ ከትግራይ ክልል ነባራዊ ሁኔታ ጋር ግንኙነት እንደሌለው ማስታወቃቸው ግርምት መፍጠሩን በርካቶችም ታዝበዋል። የኢትዮጵያ ፌዴራል መንግስትና አጋሮቹ ሻዕቢያና ፋኖን በማለትም ባለፉት 5 ዓመታት በትግራይ ህዝብ ላይ ባደረሱት ወታደራዊ ጥቃትና ኢኮኖሚያዊ በደል ሳቢያ ህዝቡ በከፍተኛ ስቃይና መከራ ውስጥ እንደሚገኝ ዓለም የሚያውቀው ሀቅ ነው ያለው የሃይማኖት አባቶች መግለጫ፣ በፕሪቶሪያ የተፈረመው የግጭት ማቆም ስምምነት ምንም እንኳን በትግራይ የተኩስ ድምፅን ቢያስቀርም ስምምነቱ ሙሉ በሙሉ ባለመተግበሩ በተለይ ከቀያቸው የተፈናቀሉ በርካታ የትግራይ ተወላጆች ወደ መኖሪያቸው ባለመመለሳቸውና በሞትና በስቃይ መካከል ይገኛሉ ሲልም ትህነግ እንደሚለው በተመሳሳይም ኮንኗል። ይሁን እንጂ መንግስት የተፈናቀሉ ይመለሱ ማለቱን በመግለጫውም አላካተቱም። የወልቃይት ጠገዴ የሃይማኖት አባቶችም ከዚህ ተነስተው ነው በእምነት ስም የትህነግን ዓላማ ማሳካት አይቻልም ሲሉ ተቃውሟቸውን ያሰሙት። ይህንኑ መነሻ በማድረግ ከትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የትግራይን እውነተኛ ምስልና የትግራይ ህዝብን ምኞት ዘላቂ ሰላም መሆኑን ለጠቅላይ ሚኒስትሩ የሚያስረዳ ልዑክ ቡድን ለመላክም መወሰናቸውም ተገልጿል። የመንበረ ሰላማ አባቶች ጠቅላይ ሚኒስትሩ ሁሉንም የህብረተሰብ ክፍሎች ወክለው የሚልኩትን ሽማግሌዎችም በክብር ተቀብለው እንደሚያነጋግሩ እምነታቸው የጸና መሆኑንም ገልጸው ነበር። የሃይማኖት አባቶች በክልሉ ለሰላም የ2 ቀን ጾምና ጸሎት እንዲደረግ ጥሪም አድርገዋል። በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ጳጳሳት አቡነ ማትያስ ከሚመሩት ዋናው ቅዱስ ሲኖዶስ ተነጥለው መንበረ ሰላማ የተባለውን ሲኖዶስ በተናጠል ያቋቋሙት በጦርነት ወቅት በትግራይ ህዝብ ላይ መዓት ሲወርድና በቤተ ክርስቲያን ላይ ጉዳት ሲደርስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አጋርነቱን ማሳየት አልቻለም በማለት ነበር። እነሱ ይህንን ቢሉም ትህነግ አማራና አፋር ክልልን ወሮ በጅምላ ሲጨፈጭፍና ሲዘርፍ፣ ወታደሮቹ ሲያወድሙና በጅምላ ሲደፈሩ እነዚሁ አባቶች መቀለ ቁጭ ብለው እያዩ እየሰሙ ያሉት ነገር የለም ሲሉም ለህልውና የተደረገውን ውጊያና ሰሜን ዕዝ በመመታቱ ሳቢያ የተጀመረውን ውጊያ አለማውገዛቸውን በማንሳትም ከሃይማኖት ይልቅ የፖለቲካ ተቋም እንደሆኑ አድርገውም ይገልጿቸዋል። ትግራይ የሚገኙ አባቶች የቤተ ክርስቲያኗን ቀኖናዎችና ሕግጋት በጣሰ መልኩ በተናጠል ሲኖዶስ ማቋቋማቸውን ያወገዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በክልሉ የሚገኙ አባቶች ወደ እናት ቤተ ክርስቲያናቸው ወደ ሲኖዶሱ እንዲመለሱ በተደጋጋሚ ጥሪ ሲያደርግ መቆየቱ ይታወሳል። የወልቃይት ጠገዴ አባቶች አዲስ አበባ መሄድ ችግር የለውም፣ ችግሩ የሚመጣው ተከዜን ለመሻገር ከታሰበ ነው በማለትም የአዲስ አበባውን ጉዞ አውግዘው አስተያየትም ሰጥተዋል። እነዚህ አባቶች ጣና ቲቪ በተሰኘ የዩቲዩብ ቻናል እንዳሉትም ባለፉት 30 ዓመታት ብዙ መከራ አሳልፈናል፣ ወደዛ ተመልሰን መግባት አንፈልግም ሲሉም ገልጸዋል። ሃይማኖታዊ ስብከትና ትምህርት በአማርኛ በመስጠታቸው ሌሊት ላይ ወደ አገልግሎት ሲሄዱ ተይዘው ምላሳቸውን ተቆርጠው ተሰቅለው የሞቱ ቄስ ይርጋ አለሜን አንረሳም ሲሉ የነበረባቸውን አስከፊ ጭቆና ያስታወሱት አባቶችም ዛሬ ላይ ሙስሊም ክርስቲያን ሳይለይ ትህነግን ዳግም ማየት እንደማይፈልጉ ይፋም አድርገዋል። ይህንኑም እለት እለትም እንደሚያስተምሩም አመላክተዋል። ዓላማቸው ትህነግ ያስቀመጠውን ቅድመ ሁኔታ በመያዝ ተፈናቃዮችን ከነአስተዳደሩ ይመለስ የሚል አጀንዳን ለማራመድ ነው። አቡነ ሰላማ የትህነግ የፖለቲካ አጀንዳ ማስፈጸሚያ ክንፍ ነው ያሉት እነዚሁ የሃይማኖት አባቶችም ህዝቡ ይነቃል፣ ያስተምራል የሚሉትን ጠባብ ትምክተኛ እያሉ ሲያሳድዱ እነዚህ የሃይማኖት አባቶች በዝምታ የሚመለከቱ ነበሩ ሲሉም ከሰዋቸዋል። 30 ዓመት ወልቃይት ጠገዴ ተሰቃይቷል፣ ይህ እንዲደገም አንፈቅድም ሲሉ የአዲስ አበባውን ጉዞ አንስተው ተቃውሞ ያሰሙት የወልቃይት ጠገዴ አባቶችም አቡነ ሰላማ በሃይማኖት ስም የተደራጀ የትህነግ አንድ አደረጃጀት በመሆኑ ወደ 4 ኪሎ መሄዱ ባያሰጋቸውም ወደ ተከዜ ሊያመራ ማቀዱ ስጋት እንደሚሆንባቸውም አልሸሸጉም። ወደ ቀጣይ መረጃችን ስናመራ በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር አፋር ዲሞክራሲያዊ ድርጅት በአፋር ክልል ሰመራ ሎጊያ ከተማ በሺዎች የሚቆጠሩ በታደሙበት ህዝባዊ ጉባኤ ማካሄዱ ተገለጸ። ድርጅቱ በኤርትራ የሚደረገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል አስታውቋል። ጉባኤው የተዘጋጀው በቀይ ባህር ዲሞክራሲያዊ ድርጅትና በሌሎች የሲቪክ ማህበራት መሆኑም ተጠቁሟል። የቀይ ባህር አፋር ህዝብ ድርጅት አመራሮች፣ የስደተኞች ተወካይ፣ የጎሳ መሪዎችና የተለያዩ ማህበረሰቦች አካላት ተሳትፈውበታል የተባለው ሐምሌ 6 ቀን 2017 ዓ.ም በአፋር ክልል ሰመራ ሎጊያ ከተማ ላይ የተካሄደው ህዝባዊ ኮንፈረንስን የአቋም መግለጫ በማውጣትም ተጠናቋል። በኢትዮጵያና በኤርትራ ባለስልጣናት መካከል የቃላት ጦርነትን ተከትሎ በአሁኑ ወቅት በድንበር አካባቢዎች ላይ ውጥረት መንገሱን ያመላከተው ድርጅቱ የቀይ ባህር አፋር ህዝብ ላይ የጦርነት ሜዳ እንዳይሆን አስግቷልም ሲልም ገልጿል። በድንበር አካባቢ ያለው ህዝብም እየተፈናቀለ ነው። እስከ 60 ዓመት አዛውንቱ ወደ ጦር ካምፕ ስልጠና እየገባ ነው። ህዝቡ ወደ አጎራባች ሀገራትም እንዳይሰደድ ድንበሮችን በመዝጋት ሰቆቃዎችም ይፈጸማል ሲሉም ገልጸዋል። ወቅታዊውን የኤርትራ መንግስትን አምባገነን ሲል የጠራው የጉባኤው መግለጫ የቀይ ባህር ህዝብ የራሱን እጣ በራሱ ለመወሰን እንደሚንቀሳቀስና የኤርትራ ተቃዋሚዎችን ጨምሮ ዓለም አቀፉ ማህበረሰብ በዓላማው ከጎኑ እንዲቆም ጥሪ ማቅረቡን ዘገባው ጠቁሟል። የህዝባዊ ጉባኤ የተዘጋጀበት ዋነኛ ዓላማ የኢትዮ ኤርትራ ግንኙነት በሻከረበት በአሁኑ ወቅት በተለይም አዋሳኙ አካባቢ ያለው ህዝብ በከፍተኛ ፈተና ያለበትን ጊዜ እያሳለፈ በመሆኑ ነው ሲሉም የቀይ ባህር አፋር ህዝብ ዴሞክራሲያዊ ድርጅት ፕሬዝዳንት ኢብራሂም ሀሩን ለመረጃ ምንጫችን ገልጸዋል። ወደ ቀጣይ መረጃችን ስናመራ የግብጽ ውጭ ጉዳይ ሚኒስተር የአባይ ውሃን በተመለከተ ለኢትዮጵያ መልእክት አስተላለፉ። ሚኒስተሩ በድር አብድላቲ በዚህ መልእክታቸው የውሃ ዋስትና ለግብጽ የህልውና ጉዳይ ነው፣ ይህ ለድርድር የሚቀርብ አይደለም ሲሉም አስታውቀዋል። በሩሲያ ቱዴይ በኩል የውጭ ጉዳይ ሚኒስተር ለኢትዮጵያውያን ባስተላለፉት በዚሁ መልእክትም ይህ ጉዳይ በግብጽ ፖለቲካዊ አመራርና መንግስታዊ ተቋማት ትልቅ ትኩረት የሚሰጠውና በሙሉ ትብብርና ቅንጅት የሚሰራበት መሆኑንም ገልጸዋል። ሲቀጥሉም የአባይ ውሃ አባይ ኮሚቴ የሚመራው በግብጽ ጠቅላይ ሚኒስተር ነው። ይህ ኮሚቴ ይህንን ወሳኝ ጉዳይ የማስተዳደር ኃላፊነት የተሰጠው ነው ካሉም በኋላ ይሁንና ጉዳዩን የመከታተል ሚና ለአንድ ተቋም በሞኖፖል የተሰጠው ሳይሆን ሁሉም መንግስታዊ ተቋማት ተቀናጅተው የሚሰሩት መሆኑንም አስረድተዋል። ጨምረውም ኢትዮጵያ ዓለም አቀፍ ሕግን በመጣስ የምታደርገውን እርምጃ ተቀባይነት የሌለው ነው ያሉት ሚኒስተሩ ግብጽ ለ11 ዓመታት ሁሉንም አይነት የድርድር አማራጮች በመጠቀም ጥረት ብታደርግም ምንም ውጤት እንዳላገኘች አስረድተዋል። የውጭ ጉዳይ ሚኒስተሩ በዚሁ መልእክታቸው ግብጽ ድርድሩን ስታደርግ የቆየችው በውሃ ፍላጎቷ ላይ ምንም አይነት ጉዳት እንዳይደርስባት ለመከላከል መሆኑንም ገልጸዋል። ለ11 ዓመታት በዘለቁትና በተለያዩ መንገዶች በተደረጉ ድርድሮች ላይ ግብጽ ይህንን ተቀዳሚ ስጋቷን ስትገልጽ መቆየቷንም አውስተዋል። ከዚህም አልፎ የአፍሪካ ሀገራት መሪዎችም የግብፅን ስጋት እንዲያውቁት መደረጉንም አስረድተዋል። ወደ መጨረሻው መረጃችን ስናመራ በአሜሪካ እጅግ አሳዛኝ የሆነ ክስተት ተደምጧል። በአሜሪካ ማሳቹሴትስ በመኖሪያ አፓርታማ ላይ በደረሰ የእሳት አደጋ የዘጠኝ ሰዎች ሕይወት ማለፉ ተሰማ። በማሳቹሴትስ ግዛት በፎል ሪቨር ከተማ ባለሶስት ፎቅ የመኖሪያ አፓርትመንት ላይ በተነሳ የእሳት አደጋ የዘጠኝ ሰዎች ሕይወት ማለፉን የአካባቢው ባለስልጣናት ተናግረዋል። በአደጋው ከሟቾች በተጨማሪ በ30 ሰዎች ላይ ጉዳት የደረሰ ሲሆን የአደጋው መንስኤ በመጣራት ላይ መሆኑን የአካባቢው ፖሊስም አስታውቋል። እሳቱ በመኖሪያ አፓርትመንቱ መግቢያና መውጫ ላይ በመበርታቱ ምክንያት አብዛኛዎቹ ተጎጂዎችም ከእሳቱ ለማምለጥ በመስኮት ለመዝለል መሞከራቸውን አደጋውን አባብሶታልም ብለዋል። የከተማ አስተዳደር በደረሰው አደጋ ማዘኑን ገልጾ አባሎቻቸውን በሞት ላጡ ቤተሰቦችም መጽናናትን ተመኝቷል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። በቀጣይ እስክንገናኝ ድረስ መልካም ቆይታ።